አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ ከፍ እናደርግሃለን፣ በጎነትን ስላበዛልን ደግሞ የዚህ ምሽት ጊዜ ደግሞ ስለሰጠን እናመሰግንሃለን። እግዚአብሔር ሆይ ጥበቃ ስላልተለየን መግቦትህ ሁሉ ስለተከናወነልን እናመሰግንሃለን። አባት ሆይ ነፍሳችን እረፍት እንድታገኝ በእውነት ከማያልቀው ምንጭ ከቃለ በረከት እግዚአብሔር ሆይ ልትመግበን ስለጠራህ እናመሰግንሃለን። በእግርህ ስር በእምነት ቁጭ ብለናል። እግዚአብሔር ሆይ በእውነት ለነፍሳችን እረፍትን እንድታገኝ ሁል ጊዜ አንተ ቃልህን ወደኛ ለመላክ ወይም ደግሞ ለመስጠት እግዚአብሔር ሆይ አልቦዘንክም። ጌታ ሆይ ይሄ ሰዓት ካንተ ካልሆነ በስተቀር ከኛም አይደለም። እግዚአብሔር አምላክና አባት ሆይ በፍቅር ስለጠራህን በቃል ስለጠራህን እናመሰግንሃለን። አንተ የሚያሳርፍ ቃል አለህና ካንተ ጋር ጌታ ሆይ ጊዜ ማጥፋት ካንተ ጋር ጊዜ መውሰድ እግዚአብሔር አምላክና አባት ሆይ እጅግ ብልህነት ነውና አባት ሆይ ይሄንን እንድናከናውንና እንድናደርግ ደግሞም የዘላለም ሕይወት የሆነውን ቃልህን ጌታ ሆይ እንድናርፍበት አምላክና አባት ሆይ ስላሰብክልን እናመሰግንሃለን። ጌታ አባት ሆይ አሁንም ደግሞ በዚህ ምሽት ወደዚህ ሊመጡ ያላቸውን ሁሉ እግዚአብሔር አምላክና አባት ሆይ በእውነት እንድትጠራቸው አዘጋጀኸው እውነተኛና ከዘላለማዊ የሚያሳርፈው ቃልህ ተካፋይ እንዲሆኑ እግዚአብሔር አምላክና አባት ሆይ ያልተቀሰቀሱትን ሁሉ ቀስቅስ። እግዚአብሔር አባት ሆይ ይሄ ህይወት ቃል ለሁላችን የሚሆን ነውና አምላክና አባት ሆይ ማንም ሰው ሲመገብ ሲበላ ወንድሙን ይጠብቅ እንደተባለ እግዚአብሔር አምላክና አባት ሆይ አብረን ቃልህን እንድንመገብ ደግሞ ሌሎች ወደዚህ መምጣት የሚገባቸው ሁሉ በስምህ ጥራቸው። እግዚአብሔር አምላክና አባት ሆይ ስለሰጠን ስላደረክልን ነገር ሁሉ እናመሰግናለን። ክብር ሁሉ ለአንተ ይሁን በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። የዘላለም ሕይወት የሚሰጠውን ነገር ሰው ለማወቅ እድል ተሰጥቶት ካላወቀ ይቸገራል ለቀጣይ ሕይወቱ። እግዚአብሔር ይመስገን። እግዚአብሔር መንፈስ ቅዱስ ግን በሚገባ መልኩ ስለገለጠልን በዚህ ውስጥ እንግዲህ ጥያቄዎች የላችሁም ብዬ ነው ማስበው። ጥያቄዎች ከሌላችሁ ከዚህ ትምህርት በኋላ ዛሬ ነገረ ድህነት የመዳን ሕይወት ወይም ዘላለማዊ ሕይወት ምንድነው የሚለውን ትምህርት ነው የምንማረው። ከዚህ ትምህርት በኋላ ግን practically የምንኖርበትን ሕይወት የእግዚአብሔር መጽሐፍ ምን ይላል፣ እኛ እንዴት መሆን አለብን የሚሉትን ነገሮች ነው እያጠናን የምንሄደው። በዛ ውስጥ ግን ያው በትክክል የምሰጠው የቤት ስራ አለ። እንደገና ደግሞ ምስክርነትም ይኖራል ማለት ነው። ምስክርነት ይኖራል ማለት ምንድነው? ለእግዚአብሔር የምንመሰክረው፣ ለእግዚአብሔር የምንነግረው፣ ከዛ በኋላ ለእግዚአብሔር የምንገባለት ቃል መኖር አለበት። እግዚአብሔር ቃሉን ከነገረን በኋላ በዛ ቃል እንድንኖር ከእግዚአብሔር ጋር ቃል ኪዳን መግባት አለብን። Of course እስከ ዛሬ ድረስ ቃል ኪዳን ገብተን እንድንኖር እንችላለን። ግን more ደግሞ ባላወቅናቸው ዘመናት ያለፉንን ነገር ተቆጭተንባቸው ባወቀ ልብና ባወቀ ህይወት ደግሞ መኖር እጅግ ትልቅ ነገር ነውና ከእግዚአብሔር ጋር ቃል በመግባት ኑሯችንን በትክክል እንደ እግዚአብሔር ቃል ለመኖር እንጥራለን ማለት ነው። እግዚአብሔር መንፈስ ቅዱስ እያገዘን ይሄዳል ማለት ነው። ወደ ትምህርታችን ከመምጣቴ በፊት ወደ አዲሱ ትምህርት በዚህ በሊቀ ካህንነቱ ዙሪያ በአጠቃላይ ባጭሩ ስናስቀምጠው ኢየሱስ ክርስቶስ አምላክና ሰው በመሆኑ ስለሆነ የሰውን ስጋ ለብሶ ደግሞ አሁን በሰማይ ስላለ በተዋህዶ ስለሆነ ያለው በተዋህዶ ያለው ስጋ በምድር ላይ ያለውን ስራ ያሳያል ማለት ነው። በስጋው ያደረጋቸውን የሰራቸውን ነገሮች ሁሉ እነዛ ነገሮች ሕያዋን ሆነው አሁን በሰማይ የሚታዩ ነገሮች ናቸው ማለት ነው። ስለዚህ ምን ማለት ነው? ሰው በኢየሱስ ክርስቶስ ደም ካልሆነ በስተቀር በኢየሱስ ክርስቶስ መካከለኛነት ካልሆነ በስተቀር ሊድን አይችልም። ለምን? የኢየሱስ ክርስቶስ መካከለኛነት የእግዚአብሔርና ሰውን ማስታረቅ ነው። በምን? በሞቱ ማለት ነው። ስለዚህ ክርስቶስ ሁለተኛና ሶስተኛ ጊዜ አይሞትም አሁን ስለ ኃጢአታችን። ነገር ግን አንዴ ሞቶ አስታርቆናል። ያ የማስታረቅ ስራ ወይም ደግሞ ያ ደም ግን ሕያው ነው። አብቅቷል ብለን የምንናገረው ነገር አይደለም። ለዛ ነው ሊቀ ካህናችን የተባለው ማለት ነው። ከምድራዊ ካህናት ጋር የተለየ ስራና ድርሻ ነው። እርሱ መስዋዕት አቅራቢ ነው። መስዋዕቱም ራሱ ነው። በብሉይ ኪዳን መስዋዕት አቅራቢ ነበሩ። እነሱን የመተካት ወይም ደግሞ እነሱ ጥላ አካል ለሆነው ለክርስቶስ ጥላ ስለነበሩ ስራቸው ምንድን ነበር? መስዋዕትን ማቅረብ ነበር ስራቸው። መስዋዕትን ማቅረብ ነበር። መስዋዕት አለ፣ እንስሳው መስዋዕትን ያንን እንስሳት መስዋዕት ያቀርቡ ነበር። አሁን ያሉ ካህናት በአዲስ ኪዳን ግን መስዋዕትን ማቅረብ አይደለም ስራቸው። ምክንያቱም መስዋዕቱ ማን ነው? ክርስቶስ ነው። አቅራቢው ማን ነው? ክርስቶስ ነው። ለአባቱ ራሱን እንዳቀረበ ንጹህ አድርጎ ራሱን እንዳቀረበ የሚያሳይ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአባቱ ፊት የቀረበው ያ ጥሩ የሆነ የመዓዛ ሽታ መስዋዕቱም ራሱ መስዋዕት አቅራቢም እሱ ሆኖ ሕያው ሆኖ ይቀጥላል፣ ይኖራል ማለት ነው። ለምንድን ነው የሚቀጥለው? በኃጢአት ያሉትን ሁሉ ወደ እርሱ የሚመጡትን ሁሉ ሊያድናቸው ይችላል ተብሎ በዕብራውያን 7 ላይ እንደተጠቀሰ ማለት ነው። ስለዚህ ሁሉ ወደ እርሱ የሚመጡትን ሁሉ በዚህ በኩል ሊያድናቸው ይችላል። ምክንያቱም እግዚአብሔር በኃጢአት ያለውን ሰው አያውቀውም። ስለዚህ በኃጢአት ያለው ሰው መጥራትና መንጻት ያለበት በክርስቶስ ደም ነው። ስለዚህ በደም ውስጥ ነው የሚመለከተው ማለት ነው እግዚአብሔር እና ያ ሕያው የሆነ ነገር ነው ማለት ነው። ዛሬ practically አባቶቻችን በቤተክርስቲያን በሚጸልዩዋቸው ጸሎቶች በቅዳሴያችን ላይ እነዚህ ነገሮች ብዙ exercise ይደረጋሉ። አንዳንድ ነገሮችን ላስታውሳችሁ። በቅዳሴያችን ላይ በቅዳሴ ሐዋርያት ላይ የሚነገር ቃል አለ። እግዚአብሔር አምላክነ ነጽር ዲበ ሕዝብከ እለ ውስተ ንስሐ አለው። ማለትም አምላካችን ምን ማለት ነው? አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉት ወገኖች ተመልከት ብሎ ይጀምርና ሲጨርስ ምንድነው ያለው? በሞገሱ ወበምህረቱ ለዋህድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ይላል። ምን ማለት ነው? ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምህረቱ ብለው ይጠቀልሉታል ማለት ነው። በሊጦንም ላይ በአንዳንድ የሊጦን ጸሎቶች በመስተብቆ ላይ እነዚህ ሐሳቦች አሉ። አድራሻን ወደ እግዚአብሔር እያደረጉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም እያነሱ ለምሳሌ ወካዕበ ናስታብቆ ዘኩሉ ይህዝ እግዚአብሔር አብ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ይሄ ማለት ምን ማለት ነው? ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን ዳግመኛ እንማልዳለን ይልና ጸሎቱን ሲጨርስ ምንድነው? በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም ይለዋል። ይሄ ምንድነው? በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘውትርም ለዘላለሙ ነው። ስለዚህ ምንድነው ይሄ exercise የሚያደርግ ነው። በቤተክርስቲያናችን ውስጥ የእርሱን መካከለኝነት ሊቀ ካህንነት exercise የሚያደርግ ነው። ምክንያቱም የሰውን ስጋ ተገብቶ ስለ ቆመ ማለት ነው። ይሄ ነው እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሊቀ ካህንነት። ስለዚህ ይሄ ሕያው ሆኖ የሚኖር ነው። ይሄ ሕያው ሆኖ የሚኖር ነው። ለዚህ ነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉን ያነጻል ተብሎ የተቀመጠው። አንድ ጥቅስ ልጨምርላችሁ እዚች ጋር ምንድነው ወደ አምላካችን ወደ ኢየሱስ ክርስቶስ ጸሎት ሲያደርጉ ምንድነው በአማኑኤል ስሙ ይላሉ። ሰምታችሁ እንደሆነ በአማኑኤል ስሙ በፈሰሰ ደሙ በኪዳነ ቃሉ በሕገ ወንጌሉ ይማረን ይቅር ይበለን ነው። ምንድነው? በዛ ጸሎት በፍቁር ወልድከ ነው። በፍቁር ወልድከ፣ በቅርበ ወልድከ፣ በስቁር ወልድከ እንዲህ እያሉ ነው የሚጠሩት አባቶቻችን። እና እግዚአብሔርን በልጁ መማጸናቸው ነው። ምን ማለት ነው? በምትወደው ልጅህ፣ በምትወደው ልጅህ ብለው በቃ የሚወደው፣ ምክንያቱም የምወደው ልጄ ይህ ነው እርሱን ስሙት ስላለ በምትወደው ልጅህ ብለው ይቀርባሉ ማለት ነው። ለምን? እርሱ በመካከል ስለ ኃጢአት የገባ ስለሆነ ነው። ስጋን በተዋህዶ ይዞ ስለከበረ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ መልኩ መጽሐፍ ቅዱስ ያከብረዋል። እንደዚሁም ደግሞ አባቶቻችን በዚህ መልኩ በጸሎት ያቀርባሉ። እና አንዳንድ ጊዜ አለማስተዋሎች አሉ። የምናቀርባቸው ጸሎቶች፣ የምንቀድሳቸው ቅዳሴዎች አንዳንድ ጊዜ አስተውለናቸው አይደለም። ግን እነዚህ ጸሎቶች መቼ ተሰሩ ያለን እንደሆነ አባቶቻችን ለእግዚአብሔር ቅርብ በሆኑ ሰዎች ተጽፎ በጣም ብዙ ጊዜያቶችን ያሳለፉ የብዙ ዓመታት መጽሐፍቶች ናቸው አብዛኞቹ። እና እኛ በዚህ ዘመን ያለነው አናስተውልም። እነሱ ገብቷቸው ነው ያንን ነገር ያስቀምጡልን። እኛ ግን ስላልገባን የምንጸልይበትም የምንጠቀምበትም ነገር አንዳንድ ጊዜ እንደው ለኑሯችን እንዲረዳን ብለን የምናስቀምጠው ነገር ይመስላል። እና ማለት የመንፈስ የሆነውን ነገር አይደለም፣ የሚታየውን ነገር እንጂ የማይታየውን አይደለም ብዙ ጊዜ የምናስበው። እና በዛ ምክንያት በቃሉ ላይ ሰዎች ትኩረት ሳያደርጉና መረዳት ሳይኖራቸው ስንፍናን ነገር ሲናገሩ እንሰማቸዋለን። እና እግዚአብሔር ይጠብቀን። እኛ ግን ከተማርን በኋላ እግዚአብሔር ይህንን ነገር ይህንን እውነት ከገለጠልን በኋላ ግን በዚህ ህይወት ልንኖረው ይገባል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ አፍቃሪ፣ እውነተኛ ወዳጅ፣ ዛሬም በፈገግታ የሚያየን፣ ኃጢአት ብንሰራ በፈገግታ እንድንመለስ የሚጋብዝ ፊት ነው ያለው። ሰው እኮ አንድ ጥፋት ካጠፋችሁ እኮ ኮስተር ካረገባችሁ ድጋሚ አይኑን ማየት አትፈልጉም። እሱ እንደዛ አይነት አይደለም። በዛ በመስቀል ላይ እንኳን በዛ አይነት መከራ ውስጥ ሰው በመከራ ውስጥ ሆኖ ሌላን ሰው ሊያስብ ይችላል እንዴ ወገኖች? ማሰብ ይቻላል? አስቸጋሪ እኮ ነው። ክርስቶስ ኢየሱስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ነው። በጣም የሚደንቅ ነው። በዚህ አይነት መከራ ውስጥ ሆኖ ሰው እንዲህ አይነት ንግግር መናገር፣ ይሄ ብቻ እኮ አይደለም። በዚህ ውስጥ መከራ ውስጥ ሆኖ ነው እኮ ለዮሐንስ እነሆ እናትህ ተብሎ የተሰጠው። እና በጣም የሚደንቅ ነገር ነው። የሚታሰቡ አይደሉም እነዚህ ነገሮች። ምንድነው? የክርስቶስን አፍቃሪ ልብና ለሌሎች የማሰብ ልብን የሚያሳይ ነው። ሰው ግን understand አላረገውም። አየህ፣ understand አላረገውም። ሰው ክርስቶስን understand አላረገውም። ክርስቶስን ከመረዳት ይልቅ ስለ ክርስቶስ የሚናገሩትን ሰዎች ምን አይነት ሰዎች ናቸው የሚለውን ነገር መመርመር ነው የሚወዱት። ከእንዲህ አይነት ነገር ርቀን የእግዚአብሔር ቃል ወደሚለው ዘወር ብንል ጥሩ ነው ለኛም። ምክንያቱም ጊዜያችንን እንዲሁ ማጥፋት የለብንም በሰዎች ላይ እጆቻችንን በመጠቋቆም ማለት ነው። አንተ ግን እንደ እግዚአብሔር ቃል ልክ ጳውሎስ ጢሞቴዎስን እንደመከረው ማለት ነው፣ እንደ እግዚአብሔር ቃል እኛም ልንኖር ይገባናልና እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምናየው ትምህርታችን የመዳን ትምህርት ነገረ ድህነት፣ ዘላለማዊ ሕይወት ወይም መዳን ምንድን ነው? ዘላለማዊ ሕይወት ለምን አስፈለገ? ምን ማለት ነው? የሚሉትን ሐሳቦች እናይና ከዛ በኋላ ነው እንግዲህ ወደ እኔና ወደ እናንተ ህይወት practically የእግዚአብሔር መጽሐፍ ምን ይላል? ምንድን ነው መሆን ያለብን? ሰዎች ለምንድን ነው በኃጢአት የሚኖሩት? ምንድን ነው የተዘጋጀው ነገር? እነዚህ ነገሮች አብረን እንዘልቃለን ከእግዚአብሔር ጋር። ትምህርታችን በጥሩ ሁኔታ እየሄደ ያው ወደ ማጠቃለሉም እየደረስን ነው። እግዚአብሔር ስሙ የተመሰገነ ይሁን ይህንን ጊዜ ለሰጠን። ስለ ዘላለማዊ ሕይወት ስናወራ የዘላለም ሕይወት ማለት እግዚአብሔር አንድ ልጁ ኢየሱስ ክርስቶስን እንደሰጠ ይሄንን ማወቅ የዘላለም ሕይወት ይባላል። ይሄንን ማወቅ፣ ይሄንን መረዳት ልጁ ኢየሱስ ክርስቶስን እግዚአብሔር እንደሰጠ፣ ለዓለም እንደሰጠ፣ ለዓለም ኃጢአት እንደሰጠ፣ ሰው በኢየሱስ ክርስቶስ እንደሚድን ሲያምን ያ የዘላለም ሕይወት ይባላል ማለት ነው። ስለዚህ የዘላለም ሕይወት እግዚአብሔርን አንድ ልጁ ኢየሱስ ክርስቶስን ማወቅ ነው፣ መረዳት ነው። እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ። እግዚአብሔር መንፈስ ቅዱስ ሕያው ሆኖ ስለሚኖር ብዙ ጊዜ አይገለጥም አይታችሁ እንደሆነ። ነገር ግን የመንፈስ ቅዱስ ሐሳብ ደግሞ አሁን ለቤተ ክርስቲያን ስለተሰጠ አጽናኙ ስለመጣ የምናወራው ራሱ በመንፈስ ቅዱስ ሐሳብ ስለሆነ ለዚህ ነው የማንገልጠው። አሁን ስለ አብና ስለ ወልድ የዘላለም ሕይወት እግዚአብሔርን አንድ ልጁን ኢየሱስ ክርስቶስን ማወቅ ማለት ነው። ማወቅ ማለት ነው። አብና ወልድ ለዘላለም የሚኖሩ ተመልከቱ። መንፈስ ቅዱስን ያልጠቀስኩበት ምክንያት ይገባችኋል። አጽናኙ አሁን እያናገረን ነው እንጂ መንፈስ ቅዱስም አለ። አብ ወልድ መንፈስ ቅዱስ ብለን ነው የምናወራው። ስለዚህ ምንድነው ለዘላለም የሚኖሩ ሕይወትም ከእነርሱ እንደሆነ ይሄንን የሚያውቁ ለዘላለም ሕይወት የሚኖሩ ናቸው። ለዘላለም ሕይወት የሚኖሩ ናቸው። እግዚአብሔር አንድ ልጁን እንደሰጠ ለዓለም ለኃጢአት ማስተሰሪያ እንደሰጠ ማወቅ፣ ማመን፣ መገንዘብ፣ በዚህ ሕይወት መኖር ይሄ የዘላለም ሕይወት ይባላል። ስለዚህ ስለዘላለም ሕይወት ሰው ብዙ ነገር ይጥራል። በኑሮ በምድራዊ ኑሮ ብዙ ነገር ይሰራል። ብዙ ነገር ሲሰራ የሚሰራው ለመኖር ነው። ለመኖር ይወጣል፣ ይወርዳል። ለመኖር ይማራል። ለመኖር ጥሩ ስራ ማግኘት ይፈልጋል። ለመኖር ጥሩ ትዳርን፣ ለመኖር ጥሩ ቤትን፣ ለመኖር ጥሩ የሆኑ ነገሮችን ያከናውናል ማለት ነው። እነዚህ ነገሮች በምድር ላይ መልካም የሆኑ እንጂ የዘላለም ሕይወት ግን አይደሉም። ስለዚህ ሰው ለ80 ዓመቱ እንደዚህ ከተጋ፣ ለ70 ዓመቱ እንደዚህ ከተጋ ዘላለማዊ ሕይወት አለ ሲባል እንዴት ሊሆን ነው? ስለዚህ ይሄ ዘላለማዊ ሕይወት የእግዚአብሔር ምርጫ ነው። በደንብ አስተውሉልኝ። ይሄ ዘላለማዊ ሕይወት የእግዚአብሔር ምርጫ ነው። እግዚአብሔር ለሰዎች የሰጠው የእግዚአብሔር ምርጫ ነው። እርግጥ ነው እግዚአብሔር ዘላለማዊ ሕይወትን ከሰጠ አለመቀበል መብትህ ነው። መቀበልና መኖር ደግሞ ሌላ ነገር ነው። ስለዚህ እግዚአብሔር ዘላለማዊ ሕይወትን ሰጠ ለሰው ልጆች። ዘላለማዊ ሕይወትን ሲሰጥ ዘላለማዊ ሕይወትን የሰጠው በብዙ ዋጋ ነው። ዋጋን ከፍሎበት ዋጋን አውጥቶበት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 25 መጽሐፍ ቅዱሳችሁ በእጃችሁ አለ እርግጠኛ ነኝ። 5:25ን አንድ ጊዜ እናውጣና ወደ መልእክቱ ወደዛው ዮሐንስ መልእክት ጋር እወስዳችኋለሁ። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 እና 26 ላይ ብንመለከተው እንደሚል ቃል እናገኛለን። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። እርሱም መቼ ነው አለ? አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣንን ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል።
መልካም የሚያደርጉ ለሕይወት ትንሣኤ፣ ክፉ የሚያደርጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ አለ። እንድታሰምሩልኝ የምፈልገው ነገር ምንድን ነው? እውነት እውነት እላችኋለሁ ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣልና እርሱም አሁን ነው አለና የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና። ይሄ ሕይወት የሰው ብርሃኑ ናት። ይሄ ሕይወት ሰው ሊኖርበት የሚያስችለው የዘላለም ሕይወት ነው። ሰጥቶታል የሚለው ቃል አምላክ ወልደ አምላክ የሚሰጠው ሆኖ አይደለም። የሚሰጠው ሆኖ አይደለም። ለወልድ ደግሞ ለዘላለም እንዲኖር ሕይወትን ሰጠው ሲል የሚሰጠው ሆኖ አይደለም። አብ ሰጪ ወልድ ተቀባይ ሆኖ አይደለም። በደንብ አስተውሉልኝ። ወልድ የሰውን ስጋ በማዋሃዱ የእኛን ተገብቶነት ነው የሚያሳየው። ለዘላለም እንድንኖር በክርስቶስ በኩል ሕይወትን ሰጠን። እኛ ሁላችን በክርስቶስ በኩል ሕይወትን ሰጠን። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነውና። ምክንያቱም ያለ እግዚአብሔር ቃል ያለ እግዚአብሔር ልጅ ሰው በሕይወት መኖር አይችልም። ስለዚህ የሚሰሙት አሁን ቢሰሙ አሁን የሚድኑ ናቸው። ሰዓቱ ሌላ ጊዜ ወይም ትናንትና አይደለም፣ አሁን ነው። ስለዚህ የዘላለም ሕይወት ሰው ምርጫ አለው፣ የመቀበልና ያለመቀበል ምርጫ አለው። ነገር ግን የዘላለም ሕይወት ተዘጋጅቷል በእግዚአብሔር። እግዚአብሔር የዘላለምን ሕይወት ለሰው ልጆች ሰጥቷል። ይሄ የዘላለም ሕይወት የተሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካይነት ነው። እዛው እስኪ ሳንወጣ 11 ላይ እንሂድ እስኪ። ዮሐንስ ወንጌል ምዕራፍ 11 እዛው ላይ 11 ወደ ቁጥር የነ አላዛር ትዝ ይላችኋል። ቁጥር 25 አካባቢ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ምን ቢል እንኳን? ቢሞት እንኳን። ቢሞት የሚለው ቃል ስለ ስጋ የተገለጠ ነው። ነገር ግን አሁን እየተናገረ ያለው ስለ ዘላለማዊ ሕይወት፣ ስለ ውስጥ ማንነታችን ወይም ስለ ነፍሳችን ነው። ስለዚህ የሰው ልጅ ለዘላለም እንዲኖር ሕያው የሆነው ክርስቶስ ሞትን ድል አድርጎ ተነስቷል። ሞት ለዘላለም የሰውን ልጅ ያስቀረው ነበር። አሁን ግን ክርስቶስ ሞትን ድል አድርጎ ስለተነሳ የሰው ልጆች ሞተው አይቀሩም። ለምን? ክርስቶስ ትንሣኤ ስለሆነ፣ የትንሣኤ በኩር ስለሆነ፣ የሞትን ኃይል ስለሻረ፣ ስላጠፋ፣ ሞትን ድል ስላደረገ በክርስቶስ ያሉ ሁሉ ከእርሱ ጋር የሞቱ ሁሉ ደግሞ ይነሳሉ ይላል። ክርስቶስ የሞተው እኛ ከእርሱ ጋር እንድንሞት፣ እኛ ከእርሱ ጋር እንድንሞት ነው። ከእርሱ ጋር ከሞትን ደግሞ ከእርሱ ጋር እንነሳለን። ስለዚህ ከእርሱ ጋር ለመነሳት መሞት ያስፈልጋል ማለት ነው። የዘላለም ሕይወት ተዘጋጅቷል። በክርስቶስ። ስለዚህ ይሄ የዘላለም ሕይወት ተሰጥቷል። የዘላለም ሕይወት ሲሰጥ የዘላለም ሕይወትን አልፈልግም ብለህ በኃጢአት መኖር በሞት መኖር ማለት ነው። ስለዚህ መነሳት መቻል አለብህ። ሞተ ለምን ትቀራለህ? ከክርስቶስ ጋር ከሞትክ ግን ሕይወትን ታገኛለህ። ምዕራፍ 14 እዛው ላይ ምዕራፍ 14 ቁጥር 6 እንዲህ የሚል ቃል አለ። ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ። አሁን የዘላለም ሕይወት የምንለው ይሄ ነው። እኔ መንገድና እውነት ሕይወትም ነኝ። ሕይወት በእርሱ ዘንድ ያለች ናት። ስለዚህ ክርስቶስ ምንድን ነው ማለት ነው? የዘላለም ሕይወት ነው ማለት ነው። ስለዚህ ይሄን የዘላለም ሕይወት መቀበልና በዚህ ዘላለም ሕይወት መኖር የዘላለም ሕይወትን ማግኘት ነው። አሁን የዘላለም ሕይወት ተመልከቱ። የዘላለምን ሕይወት ያገኛችሁት እናንተ ጥራችሁ አይደለም፣ ደክማችሁ አይደለም። ስለ ህይወት ሲነገር ህይወትን ለመኖር ህግ መጥቶ ነበር። ህጉ ህይወትን እንዲኖሩ ግን አላደረጋቸውም። ህጉን እንደውም ሲተላለፉ ተገኙ እስራኤላውያን። ለእኔና ለእናንተስ ቢሆን ህጉ በእርግጥ እንችለዋለን ወይ? አሁን አስርቱን ቃላት ትእዛዝ መታዘዝ እንችለዋለን ወይ? የምንችለው ነገር ነው? አንችልም። ነገር ግን በእርሱ በማመን እንድንችለው እንሆናለን። ምን ማለት ነው? ይሄ ማለት ህጉ አታመንዝር ባላለኝ ማመንዘርን ባላወቅኩ ነበር። ስለዚህ ህጉ አስታወሰኝ ማለት ነው። አሁን ክርስቶስ ግን አታመንዝር ሳይሆን እያለኝ ያለው ማመንዘርን አለማመንዘርን በልቤ ውስጥ ስላስቀመጠ ነው። ተመልከቱ፣ ህጉ ትእዛዝን ይሰጣል እንጂ ኃይልን አይሰጥም። ያዛችኋል፣ ለመታዘዝ ግን ኃይልን አይሰጣችሁም። ለመታዘዝ ግን ብርታትን አይሰጣችሁም። ክርስቶስ አታመንዝር የሚለውን ነገር አለማመንዘርን በልባችን ውስጥ አስቀመጠና አለማመንዘር የሚሉት ነገር ከክርስቶስ ጋር ህብረት ከክርስቶስ ህብረት ውጭ የሚያወጣ ነገር ስለሆነ ውስጥህ እንዲጸየፈው ያደርገዋል ማለት ነው። ለምንድን ነው እንዲጸየፍ ያደረገው? በክርስቶስ አማካኝነት ካገኘው ህይወት የተነሳ ማለት ነው። አንተ ሕያው መሆንህን ስታይ ህይወት ከሞት ጋር፣ ጨለማ ከብርሃን ጋር ስምምነትና ህብረት እንደሌለው ይገባሃል ማለት ነው። ስለዚህ በብርሃን ያሉ ሰዎች በምንም ተአምር በጨለማ ለመኖር ወደ ጨለማ ዓለም አይሄዱም። አየህ፣ በብርሃን ኖረህ አንተ እዚህ ቁጭ ብለህ በቤትህ ብርሃን ምሳሌ ልስጣችሁ እስኪ። ቤታችሁ ውስጥ ቁጭ ብላችሁ መጽሐፍ እያነበባችሁ በጣም የሚያጓጓ ነገር እያነበባችሁ ልብ ወለድም በሉት ምንም በሉት የሚያጓጓ ለእኔ የሚያጓጓ የክርስቶስ ቃል ነው። የክርስቶስን ቃል እያነበባችሁ ልበላችሁ እየጓጓችሁ የሆነውን ነገር happen የሆነውን ያ በቀራንዮ የተደረገውን ነገር እንዴት እያዳፉት እንደነበረ በቃ ካሁን አሁን ምን ሆነ እያልን የምንከታተለውን ነገር አይ በመብራት ስታነብ ድንገት መብራት ጥፍት ቢልብህ በምንም ተአምር ያ መብራት ጠፍቶ እንዲቀረው እንዲቆይ አትፈልግም። በምንም ተአምር እንዲበራ ትፈልጋለህ። ለምንድን ነው የፈለግከው? በብርሃን ውስጥ ኖረህ ስላሳለፍከው ነው። ስለዚህ ጨለማን አትፈልገውም። ይሄ ማለት ነው የክርስቶስ ህይወት ሲገባህ በህይወትና በብርሃን ውስጥ መኖርን ስትለማመደው ጨለማን ፈጽሞ ትጸየፈዋለህ። ይገባሃል፣ ያ ይገባሃል። የተከፈለው ዋጋ የተደረገው መስዋዕት እየገባን ይመጣል ማለት ነው። ስለዚህ ህይወት የሆነው አምላካችን ኢየሱስ ክርስቶስ እንዲሁ ህይወት ነው ብለህ የምታልፈው ተራ ነገር አይደለም። የዘላለም ህይወት ነው። ይሄን የዘላለም ህይወት ካንተ የሚነጥቅብህ የሚወስድብህ የለም ባለቤቱ ካልሆነ በስተቀር። የሚሰጥህ የሚያሰጥህም አማላጅ ተጓዳጅ የለም በዘላለማዊ ህይወት ዙሪያ ላይ። ዘላለማዊ ህይወት የተሰጠው ክርስቶስ ሰው በመሆኑ ምክንያት ብቻ ነው። ክርስቶስ ለአባቱ በመታዘዙ ምክንያት ብቻ ነው። ስለዚህ የዘላለም ህይወት ማለት እግዚአብሔር አብንና እግዚአብሔር ወልድን ማወቅ። ይሄ ማወቅ የሚሉት ነገር ምንድነው? አብም ወልድም መንፈስ ቅዱስም በዘላለም ህይወትና በማዳን ላይ ተሳትፎ ስለነበራቸው አብ ልጁን በመስጠት ልጅ በመታዘዝ መንፈስ ቅዱስ በልባችን ውስጥ በማድረግ ይሄንን ስራ ሰርተዋል። ክብር ለእግዚአብሔር ይሁን። ይሄ የዘላለም ህይወት እንዴት ችላ ብለህ ዝም ብለህ ታልፈዋለህ? ችላ ብለህ ትኖርበታለህ? እንደ ይሄን የዘላለም ህይወት አይደለም። እንቀጥል፣ በኋላ እንመጣበታለን ምን አይነት ኑሮ መኖር እንዳለብን። እስኪ ይህንን እንየው። አሁንም በ17 እዛው ዮሐንስ ሂዱልኝ ምዕራፍ 17 በጣም የሚገርም ነው። ዮሐንስ በሚደንቅ ደቀ መዝሙር ነው። ይሄም ብቻ አይደለም፣ በጣም ብዙ ቦታ ላይ ስለ ክርስቶስ በረቀቀ ሁኔታ የጻፈልን መልካም አባታችን ነው። እንዲህ ይላል የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጸሎት ትዝ ይለናል አይደል? ጌታችን የጸለየው ጸሎት ነው ይሄ ጸሎት። እና ምን ይላል ቁጥር 3 ላይ?
እውነተኛ አምላክ ብቻ የሆንህ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። የዘላለም ሕይወት ማለት ምን ማለት ነው አለ? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ይሄ የዘላለም ሕይወት አንተን ማወቅ የላከውን ልጅ ኢየሱስ ክርስቶስን ማወቅ ነው። ይሄን መረዳት ነው የዘላለም ሕይወት ማለት ተባለ። አሁን ስለዚህ የዘላለም ሕይወትን ለማግኘት አየህ ብዙ ዳንኪራ ማስጨፈር የለብህም። ራስህን መቧጠጥ የለብህም። ራስህን ማስቸገር የለብህም። እግዚአብሔር እንደዛ አይነት ዋጋን ከሆነ የሚያየው ልጁን ባላከ ነበር። ስለዚህ ዋጋ ትልቅ ነው። የተሰጠው ዋጋ ትልቅ ነው። እኛ ባናከብረው እግዚአብሔር ቃሉን ያከብራል። ስለዚህ የምርጫ ጉዳይ ነው የዘላለም ሕይወት። የዘላለም ሕይወት የምርጫ ጉዳይ ነው። ሰው ከዘላለም እስራት ከዘላለም ሞት ድኗል። ስለዚህ የዳነበትን ነገር በህይወት ሊኖርበት ይገባል። ይሄንን ማመን ተብሎ ነገሩን አላከበደው፣ እጅግ አቅልሎ ነው ያስቀመጠው እግዚአብሔር አምላካችን። ምን ሆነ መሰላችሁ? እዛው ላይ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለና እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባቶ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ምክንያቱም ከዓለም ሳይፈጠር የነበረኝ ክብር ያለው እግዚአብሔርነቱን ነው። ዓለም ሳይፈጠር የነበረ ክብሩን ያውቀዋል አብ። ሰው ችላ ቢለውም ይህን የዘላለም ሕይወት እንደ ቀልድ ቢያየው ክርስቶስ ተመልከቱ ወገኖቼ፣ የሰውን ስጋ በመልበሱ እኮ ነው አነጋጋሪ የሆነው፣ ርዕሰ ጉዳይ የሆነው። የሚያምነው የማያምነውም ርዕስ አደረገው ክርስቶስን። የሚገርመው ግን የማያምነው ርዕስ አድርጎ ሲናገር የሚያምነው ከማያምነው ጋር በማይገባ መንገድ በማያውቀው ሁኔታ መተባበሩ ነው። አንዳንድ ሰዎች ክርስቶስን በሆነ ጉዳይ ላይ አጣሞ ከተናገረው ወይም ደግሞ ስለሱ ከተናገረ ሌሎቹ ደግሞ ተደርበው በዛ ላይ አብረው ይሄዳሉ። ሌላው ደግሞ ስለ ክርስቶስ እውነት ሲነገር አይ ይሄ ክርስቶስ የኛ አይደለም ይልና ደግሞ ክርስቶስን ደግሞ የሚጋፋ ደግሞ አለ። አሁንስ አለ ሐዋርያው ጳውሎስ ሰውን ወይስ እግዚአብሔርን ደስ አሰኛለሁ? ሰውን ወይስ እግዚአብሔርን ልታዘዝ ብሎ ተጨነቀ። ምክንያቱም እንግዳን ትምህርት አመጣህብን አሉት ስለ ክርስቶስ ሲያስተምር። ስለ ሕግ ከሆነ ደግሞ ሕጋቸውን ጠንቅቆ የሚያውቅ ሰው ነው። ከሕጋቸው ተነስቶ ሲነግራቸው አልተቀበሉትም። ሕጋቸው የሚለውን ነገር ነው፣ መሲሁ እንደሚመጣ የዘላለም ሕይወት እንደሚሰጥ ይህ ሁሉ ነገራቸው አልተቀበሉትም እነዚህ ሰዎች። ከዛ ይልቅ ግን መስማት የሚፈልጉትን ነገር ሁሉ መስማት የሚፈልጉትን ነገር ብቻ ነው እንዲነገራቸው ይፈልጉ የነበሩት። አሁን እግዚአብሔርን ወይስ ሰውን ደስ አሰኛለሁ አለ። ከኛ ይራቅ እግዚአብሔርን ደስ ማሰኘት መልካም ነው። ደስ የሚለኝ በእርሱ የምወደው ልጄ ይሄ ነው ተብሎ ተጽፏልና። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ላደርገው የሰጠኸኝን ስራ አለ። ያ ስራ ምንድነው? የዘላለም ሕይወትን። ያ ስራ ስለኛ መሞት ነው። የኛን ኃጢአት መሸከም ነው ስራው። የሰጠኸኝን ስራ አለ። ስራውን በሚገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰርቶና አጠናቆ ነው የሄደው። ይሄንን ስራ ግን ዘላለማዊ አድርጎታል። ሰው በዚህ ዘላለማዊ ሕይወት ክርስቶስ በከፈለው ነገር ብቻ የዘላለም ሕይወት እንዲያገኝ ተደርጓል። ከዚህ ሌላ ወገኖቼ የምንቀጥልለት ቅጥያ የለም። ከዚህ በኋላ ነው ሌሎች ነገሮች የሚመጡት። ለምንድን ነው ሌሎች ነገሮች አስፈላጊ የሆኑት ብለን ስንጠይቅ ራሳቸው መልስ አላቸው፣ እንመጣበታለን እያንዳንዱ። ስለዚህ በክርስቶስ የሚያምን የዘላለም ሕይወት አሁን አለው። አሁን፣ ነገ አይደለም። አሁን የሚያምን ሰው የዘላለም ሕይወት መቼ አለው? አሁን ነው ያለው። በኋላ አይደለም፣ ወይም ነገ አይደለም። የሚያምን ሰው አሁን ነው ያለው። አሁን እስኪ ዮሐንስ ወንጌል ምዕራፍ 3 ላይ እናውጣ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ሁላችሁም ታውቁታላችሁ። 36ን ደግሞ እኔ አስታውሳችኋለሁ ምናልባት ከረሳችሁት። ምዕራፍ 3 ቁጥር 16 እንዲህ ይላል፣ የታወቀ ነው፣ ሁላችንም እናውቀዋለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና አለ። ወደ መጨረሻው ስታዩ ደግሞ ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ በልጁ የሚያምን የዘላለም ሕይወት አለው። በማን የሚያምን? በክርስቶስ የሚያምን። አያችሁ፣ አሁን ስለ ዘላለም ሕይወት ገባን ማለት ነው። የዘላለም ሕይወት connection ያለው ከኢየሱስ ክርስቶስ ጋር ነው። ለምን? መድኃኒታችን ኢየሱስ ክርስቶስ የዘላለም ሕይወትን ሊሰጠን ነው የመጣው። እርሱ ሞቶ ለኛ ሕይወትን ሊሰጠን፣ ለኛ ሕይወትን ሊሰጠን። ስለዚህ እርሱ የዘላለም ሕይወትን ሊሰጥ የመጣ ነው። ስለዚህ በእርሱ የሚያምን የዘላለም ሕይወት አለው ነው መጽሐፉ የሚለው። የማያምን ግን ባለማመኑ የእግዚአብሔር ቁጣ በዛ ሰው ላይ ይሆናል ነው የተባለው። እንቀጥላለን፣ ሰዓታችን ስለሄደ በዚሁ እናቆማለን። የዘላለም ሕይወትን እንቀጥላለን በሚቀጥለው፣ እርግጠኛ ነኝ በሚቀጥለው ሳምንት የዘላለም ሕይወትን እንጨርሳለን ብዬ አስባለሁ። ከዛ በኋላ ወደኛ ኑሮ ነው የምንመጣው ማለት ነው። እስከዚህ ድረስ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን።
አሜን አሜን። አብሮ ያሰማን።
በዚህ በመዳን ዙሪያ አሁን የዘላለም ሕይወት ተሰጥቶናልና አሁን ነው የዳንነው ሲባል ይሄ እየዳን ነው ድነናል የሚለውን እንዴት ነው የምናየው?
የዘላለም ሕይወት ቅድም ምንድነው ከዚህ እስከዚህ በፊት በተከታታይ ስንማረው የነበረው ክህነቱ ለዘላለም ነው። ኢየሱስ ክርስቶስ አንድ ጊዜ በምድር ላይ ያደረገው ምንድነው አለ? ዘላለማዊ ነው አለ። ስለዚህ ሰው ከጥፋቱ ሲመለስ በዚህ ሕይወት ሲያምን አሁኑኑ የዘላለም ሕይወት እንዳለው ማመን መቻል አለበት። ይሄ ማለት ምን ማለት ነው? ከኃጢአት ጋር ያለንን ህብረት ትተን ከክርስቶስ ጋር በህብረት እንኖራለን። ኃጢአትን ብናደርግ ደግሞ ባለፈው እንደተናገርነው ነው። ኃጢአትን አታድርጉ፣ ኃጢአትን ብታደርጉ ግን አለ ከአብ ዘንድ ምን አለን ተባለ? ጠበቃ አለን። ያ ሕያው የሆነ ነገር ነው፣ የሚታይ ነው። አሁን ጠበቃ ሲባል የሚከራከር፣ የሚናገር፣ የሚጠይቅ ማለት አይደለም። እንዳትሳሳቱ እዚህ ጋር ባለፈው ተነጋግረናል በደንብ። ግን ሕያው የሆነ ደሙ ይታያል በሰማይ። ከኛ የሚጠበቀው ምንድነው? መመለስ ነው። ስለዚህ ሰው በዘላለም ሕይወት ውስጥ ያለ ሰው የዳነ ነው። እኔ፣ እናንተ፣ እኛ ሁላችን የዳንን ነን አይደለም እንዴ? እዚህ ውስጥ አልዳንኩም የሚል ሰው አለ? እስኪ አልዳንኩም የሚለኝ ሰው ካለ እስኪ በጣም ደስ ይለኛል። ምክንያቱም ለሌሎቻችን በጣም ትምህርት ይሆናል። ሳትዋሹ እኔ ድኛለሁ አልልም የሚል ሰው ከመካከላችሁ። እሰይ እግዚአብሔር ይስጥልኝ። ይሄ ማለት ምን ማለት ነው መሰላችሁ? በክርስቶስ የሚያምን ሁሉ ድኗል። በነገራችን ላይ እኛ ደግሞ በክርስቶስ የምናምን ሰዎች ነን። ኃጢአት የማድረግና ያለማድረግ ጉዳይ ሌላ ጉዳይ ነው። አሁን ለኃጢአት አርነት አንሰጥም። በመጀመሪያ ደረጃ ለስጋችን አርነት አንሰጥም። ኃጢአትን ለማድረግ በምንም ተአምር አርነትን አንሰጥም። ነገር ግን ኃጢአት አሳቦ ልክ በህግ ውስጥ እየኖርን ካለን አሳቦ የገባብን መንገድ ካለና ያው መቼም ሰው በሐልዮ በነቢብ በገቢር ተብሏል። እንግዲህ በሆነውም ነገር ኃጢአትን ሊያደርግ ይችላል። ኃጢአትን አደረገ ማለት አልዳነም ወይም የዘላለም ሕይወት የለውም ማለት አይደለም።
በዘላለም ህይወት ውስጥ በዳነ ህይወት ውስጥ ትኖሩና ነገር ግን ኃጢአትን ልታደርጉ ትችላላችሁ። ግን ኃጢአትን ስታደርጉ ወዲያው አንድ ነገር ትዝ ይላችኋል። ትዝ ይላችኋል። አንድ ምሳሌ አስቀምጬላችሁ ነበር። እስራኤላውያን በእባቡ የተነደፉት እስራኤላውያን በዓላማ ላይ የናስ እባብ ሰቅሎ ዞር ብሎ የተሰቀለውን እባብ ያየ ከቁስሉ ወይም ከመርዙ እንደሚፈወስ እንደሚድን ነው የተነገረው። ልክ እንደዛ ነው። ዞር ስንል ወደ ክርስቶስ ወዲያው የኃጢአት ስርየት እናገኛለን። ወደ ደሙ ስንመጣ የኃጢአት ስርየት እናገኛለን። ይሄ ኃጢአታችሁን ብትናዘዙ ከአመፃ ሊያነጻችሁ የታመነ ነው ስለተባለ ማለት ነው። ዞር ማለት ነው የሚጠበቅብን። ያንን ኃጢአት ደግመን ላለመስራት ራሳችንን እናዘጋጃለን። የምናዘጋጅባቸው መንገዶች አሉ። እነሱን ወደፊት እንመጣበታለን። ስለዚህ ሰው ኃጢአትን አደረገ ማለት አልዳነም ማለት አይደለም። የዳነ ሰው ኃጢአትን ሊያደርግ ይችላል። ኃጢአትን ሊያደርግ ይችላል። ነገር ግን መመለሻው ቀላል እንደሆነ ያውቀዋል። ዞር ማለት ነው ወደ ክርስቶስ ደም። ለምን አንደኛ ዮሐንስ ምዕራፍ 1 የተባለው ምንድን ነው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከኃጢአት ሁሉ ያነጻል። ስለዚህ ወደዚህ ደም ዞር ማለት ነው የሚጠበቅብን እንጂ ሌላ ከባድ የሆኑ ነገሮች አይደሉም። እና ሰው አልዳንኩም ማለት አይችልም። ወደ አሁን የጸጋና የህግን ሁኔታ ከዚህ ከዘላለም ህይወት በኋላ ወደዛ ነው የምንመጣው። Practically የኛን ህይወት ኑሮ ስናይ ህጉና ጸጋውን አይተን የትኛው ብርታት እንደሚሰጠን በኑሯችን ላይ የምናየው ክፍል ስለሆነ በዛ ውስጥ የጸጋውን ብርታት አንዳንድ ሰዎች አልዳንኩም የሚሉ ሰዎች አሉ። አንድ ሁለተኛ የምድነው በስራዬ ነው ብሎ የሚያስቀምጡ ሰዎች አሉ። እነዚህ አይነት አካሄዶች በጣም አስቸጋሪ ናቸው። ምክንያቱም ለምን መሰላችሁ? እኛ ከአብርሃም እንበልጣለን እንዴ? እኛ ከቅዱሳን እንበልጣለን? ካለፉት ቅዱሳን እንበልጣለን እንዴ? አንበልጥም። ግን እነዚህ ቅዱሳን አብርሃም ጻድቅ ነው፣ በስራው መልካም ነበር፣ እግዚአብሔርን ደስ ያሰኘ ነበር። ነገር ግን የዘላለም ህይወትን አግኝቶ ነበር እንዴ? አይደለም። የዘላለም ህይወትን ያገኘው መቼ ነው? ክርስቶስ ከሞተ በኋላ ነው፣ አይደለም እንዴ? ስለዚህ ክርስቶስ ስለሁሉ ሞቷል ነው ነጥባችን። ስለሁሉ ስለሞተ ክርስቶስ ስለኔ ሞተ ካላችሁ እዛ ላይ ተደምድሟል፣ ድናችኋል ማለት ነው። ይሄ ምንድነው? የአዳምን በደል ወይም የአዳምን ኃጢአት በአዳም ምክንያት ለሰው ዘር ሁሉ ተላለፈ የተባለውን ነገር ወይም ደግሞ እርግማን ያ ነገር ነው የተወገደው። ኃጢአቱ ግን አዳማዊ ስጋው እስካለ ድረስ ኃጢአቱ አለ። ነገር ግን በአዳም ምክንያት አንጠየቅም፣ እኛ ሁላችን ድነናል። ነገር ግን አሁን የሚጠበቅብን ቀላል ነገር ነው። ልጆች ሆይ ኃጢአትን አታድርጉ፣ ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አለን፣ እርሱም ኢየሱስ ክርስቶስ ነው ስለተባለ ማለት ነው። አሁን በሰማይ ይታይልናል ነው የተባለው። ዕብራውያን ምዕራፍ 7 ላይ እዩት። አሁን በሰማይ ይታይልናል፣ ስለኛ ይታያል። ኃጢአት የሰሩ ሁሉ ወደሱ ሲመለሱ፣ ጥፋተኝነታቸውን አምነው ሲመለሱ ይቅርታ ይደረግላቸዋል። ክብር ለእግዚአብሔር ይሁን። ስለዚህ ሕያው የሆነ ነገር ነው ማለት ነው። እና ሰው ምድነው በስራዬ ነው ብሎ የሚያስብ ከሆነ ራሱን ይጨርሳል እንጂ መቼም አይሆንለትም። እውነቴን ነው። ምክንያቱም ሰው ሊድን የሚችለው በእግዚአብሔር ቸርነት። ዛሬም በከመ ምሕረትከ ወአኮ በከመ አበሳነ፣ እንደ ምሕረትህ እንደ ቸርነት እንጂ እንደ በደላችን አይሁን እያልን ነው የምንጸልየው ዛሬ። ለምን ሰው አንተ እኮ ዛሬ ጥሩ ነገር ልትሰራ ጥሩ ነገር ልትሰሪ ትችያለሽ እኮ ዛሬ አይሽ አንቺ ጥሩ ነገር ትሰሪያለሽ፣ ሙስሊሙም ይሰራል ጥሩ ነገር። እንደውም ጥሩ ነገር በመስራት ሙስሊሙ ሳይበልጠን ይቀራል አይቀርም፣ ይበልጡናል በደንብ አድርገው። በጾማቸው በተለይ ብታዩ እስከ 7 ሰዓት ከጠዋት እስከ ማታ ነው የሚጾሙት የሚጸልዩት። ምጽዋት ከኛ በላይ ይሰጣሉ፣ ከኛ በላይ ይሰጣሉ። እነዚህ ሰዎች ግን በክርስቶስ አያምኑም። አየህ፣ ከስረዋል ማለት ነው። አሁን የምታደርገው መልካም ነገር ለምን እንደሆነ ሊገባህ ይገባል። ለመዳን ከሆነ የምታደርገው ሐሳቡ ፈጽሞ አልገባህም ማለት ነው። ስለዳንን መልካም ነገር እናደርጋለን እንጂ ለመዳን አይደለም መልካም ነገር የምናደርገው። ስለዚህ ሰው በክርስቶስ የሚያምን ከሆነ እንደዳነ ራሱን መቁጠር አለበት።
ቃለ ያሰማልን ወንድማችን ዲያቆን።
አሜን። አብሮ ያሰማን።
አስተያየት እንትን ለማለት ነው። መምህር ሲያስተምር ቅድም የጠቀሳቸው ክርስቶስ ኢየሱስ በመከራ ውስጥ እንኳን ሆኖ እኛን እንዴት በፍቅር እንደሚያስበን በመስቀል ላይ ሆኖ ሲያሰቃዩት፣ ሲገርፉት፣ ምን ሲያደርጉት በመከራ ላይ ሆኖ እንኳን እኛን የሚያደርጉትን አያውቁምና ይቅር በላቸው ብሎ ያን ጊዜ ያስታረቀን፣ በመስቀል ላይ ሆኖ ያስታረቀን እስከ ዕለተ ሞት ድረስ የማይለወጥ መሆኑን እና ያፈሰሰልን ደሙ ሁሌም አዲስ ትኩስ እንደሆነና ምን ያህል እድለኞች እንደሆንን እኛ አሁን ጴጥሮስ የመልኮስን ጆሮ ሲቆርጥ ክርስቶስ ኢየሱስ ያኔም በመከራ ላይ ሆኖ ነበርና ሰይፍህን ወደ ሰገባ መልስ ብሎ የመልኮስን ጆሮ እንትን ጠገነለት እና በመከራ ላይ ሆኖ ራሱ ሌሎች እንዲጎዱ ለሁሉም ስለሆነ ደሙን የሚያፈሰው ማንም እንዲጎዳ የሚጎዱትም እንዲጎዱ አይፈልግም ነበር። በደሙ እውርን ያበራ ነበረ እና በጣም እንዴት አይነት ጥልቅ ፍቅር እንደሆነ የክርስቶስ ፍቅር ምን አይነት እድለኞች እንደሆንን በጣም በቃ እንትን የሚያስለቅስ ፍቅር ነው። እና አቡነ በርናባስ ብፁዕ አባታችን ሲያስተምሩ ሁልጊዜ የመጀመሪያው ዲሞክራት ኢየሱስ ክርስቶስ ነው ይላሉ እና ሁሌ የማያስገድድ በፍቅር የሚጠራ ኑ ልጆቼ ብሎ እስከ የክርስቶስ መምጣትም ራሱ የዘገየው ከፍቅር የተነሳ ሁሉ ወደሱ እንዲሰበሰብ ለመሰብሰብ እንደሆነ እና ያለውን ጥልቅ ፍቅር ለመግለጽ ነው። ቃለ ሕይወት ያሰማልን።
ተባረኪ ተባረኪ፣ እግዚአብሔር ይባርክሽ እናቴ፣ ጸጋውን ያብዛልሽ። እንዴት አይነት መገለጥ ነው! ተባረኪ፣ እግዚአብሔር ይባርክሽ እናቴ። ይሄንን ማስተዋል ነው በቃ የሰው ልጅ የሚጠበቅበት። እግዚአብሔር ከኛ የሚፈልገው ይሄንን ነው። በትክክል በቅን ልብ የእግዚአብሔርን ሐሳብ ከተረዳን ወገኖች፣ እውነቴን ነው፣ ኑሮ ያላየነውን ኑሮ ታዩታላችሁ። ያላየነውን ኑሮ እስከዛሬ የደከምኩለት ይሄ ነው፣ ደክሜለት ያጣሁት ነገር ይሄ ነው ወይ ነው የምንለው። እውነቴን ነው የምላችሁ ያልታየ ገና አሁን ደግሞ እንዴት እንደምንኖር ስንመጣ ትምህርቱ ስንመጣ እውነቴን ነው የምላችሁ በጣም በቃ ግልጽ ሆኖ እንዴት አይነት ህይወትን ነው እስከዛሬ miss ያረኩት ነው የምንለው። ስለዚህ የእግዚአብሔር ቃል እያየነው እያነበብነው እያጠናን በመጣን ቁጥር እየገባን በመጣ ቁጥር ነው እግዚአብሔርን ማወቅ የምንችለው። ለዛ ነው ህዝቤ እግዚአብሔርን ባለማወቁ ጠፍቷል የተባለው። እውቀት በማጣቱ ነው የተባለው። ሕዝቅኤል ላይ እውቀት በማጣቱ ጠፍቷል። እውቀት ያለው የዓለምን እውቀት ለማለት ፈልጎ አይደለም፣ እግዚአብሔርን ማወቅ ለማለት ፈልጎ ነው። ስለዚህ እያወቅነው በመጣን ቁጥር more ለእርሱ የሆነ ክብር ይኖረናል። Even እስከ ዛሬ ድረስ ያልታየን ኑሮ በቃ ግልጥ ሆኖ እጅግ መልካም ኑሮ እንደምንኖር ባለሙሉ ተስፋ ነኝ እና ይሄንን ነው የሚያሳየው። እና አሁን ከእህቴ በቃ ትልቅ ፍሬን ነው በቃ እያየሁ ያለሁት እና እግዚአብሔር ይባርክሽ፣ ተባረኪ። ሌሎቻችሁም እንደዚህ እግዚአብሔር በእናንተ ውስጥ ያስቀመጠውን ነገር እንደዚህ share ብታደርጉን ጥሩ ነገር ነው። አሁን እዚህ ውስጥ ማንም ተማሪ ማንም አስተማሪ የለም። ሁሉም እግዚአብሔር መንፈስ ቅዱስ ያስተማረው ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ነው የተባለው። ሁላችን ከእግዚአብሔር የተማርን ነው። ስለዚህ ከእግዚአብሔር የተማርነውን ነገር share ማድረጉ መልካም ነው። እህቴ ቃለ ሕይወት ያሰማልን። ተባረኪ።
እንድንማማርበት አንደኛችን ለአንደኛችን share እንድናደርግበት ከሚለው ተነስቼ ነው። የሰው ልጅ ኢየሱስ ክርስቶስ ስለ እርሱ እንደሞተለት ባመነ ጊዜ የሚያገኘው ጥቅሞች ምንድን ናቸው?
የመጀመሪያው የዘላለም ሕይወት ነው። የመጀመሪያው የዘላለም ሕይወት ነው። ከዘላለም ሕይወት የበለጠ ነገር አለ እንዴ? የለም አይደለ? የዘላለም ሕይወት ነው አንድ። ሁለተኛ ወደ ምድር ከመጣን ግን ወደኛ ኑሮ ከመጣን ግን እንማረዋለን። በጣም ብዙ ጥቅሞች አሉ። በጣም ብዙ ብዙ እንደውም አውርተናቸው አንጨርሳቸውም። ያው limit አድርገናቸው እናልፋለን እንጂ። እና የመጀመሪያው ግን የዘላለም ሕይወት ነው። የዘላለም ሕይወት ማለት ቀላል ነገር አይደለም። ምክንያቱም የኔና ያንቺ ሞት ተገብቶ ክርስቶስ ሞተ። ክርስቶስ ሞቶ እኛ እንድንነሳ አረገን። እርሱ ሞትን ድል አድርጎ ተነስቶ እኛን እንድንነሳ አረገን። ስለዚህ ልክ በእርሱ ስናምን ይሄ ህይወት ለኛ የተሰጠ ህይወት ነው። አንተ በዚህ ሰው ታምናለህ ወይ አለው። ትዝ ይላችኋል፣ እውሩ ሰውዬ ያሳዱት ነበር። ማነው እንደዚህ ያዳነህ በሰንበት እያሉ ያሳዱት ነበር። ኢየሱስ የተባለ እንደሆነ ነገራቸው። አያውቀውም፣ አላየውም። በኋላ ኢየሱስ ክርስቶስ በውጭ ተገናኘው። ከምኩራብ ሲያስወጡት ይኸውላችሁ፣ ከምኩራብ ሲያስወጣችሁ ኢየሱስ ይገናኛቸዋል በውጭ። ከምኩራብ ሲያስወጡት አንተ ደግሞ የእርሱ ሰባኪ ነህ፣ የእሱ አገልጋይ ነህ ተባለ። ከምኩራብ ሲያስወጡት ማ ተገናኘው አለ? ክብር ለእግዚአብሔር ይሁን፣ ክርስቶስ ተገናኘው። ተገናኘውና አንተ በሚልህ ወይም ደግሞ አንተ በዚህ ሰው ታምናለህ ወይ አለው። ይሄ ሰው ማን እንደሆነ አላውቅም ሲለው የሚያናግርህ እሱ ነው አለው። ሲያየው ሰገደለት ነው የሚለው። ክብር ለእግዚአብሔር ይሁን። ሲገለጽልን እንሰግድለታለን። ስለዚህ ከዘላለም ሕይወት ባሻገር የምናከናውናቸው በርሱ የሆኑ ነገሮች ብዙ ናቸው። ከዘላለም ሕይወት ግን የሚበልጥ ነገር የለም። የዘላለም ሕይወት የመጀመሪያው ነው ማለት ነው።
እሺ።
አመሰግናለሁ እናቴ።
አሜን። ቃለ ሕይወት
ሌላውን ግን እንቀጥላለን። ግን ከዘላለም ሕይወት ይሄ የመጀመሪያው ስለሆነ ነው። ሕይወት ከዳነ በኋላ የሚመጡ ነገሮች ደግሞ አለ። እነሱን ነገሮች እናያቸዋለን። ግን የዘላለም ሕይወትን የሚበልጡ ነገሮች አይደሉም።
እኔ ጥያቄ አለኝ።
እሺ።
ጥያቄ ምንድነው? አሁን እርስዎ ምን ብለዋል? አንድ ሰው በኢየሱስ ሲያምን ሲድን፣ አሁን እኛ ሁላችንም ድነናል ብለናል እና ስንድን የዘላለም ሕይወት እናገኛለን እና ይሄ የዘላለም ሕይወት ግን ለአሁን ነው። ለአሁን አሁን ስላመነ ለአሁን ነው። ይሄ ማለት ለነገ ነገ እንደ አዲስ ዘላለም ሕይወትን ለመቀበል ነገ አሁን ነገ ከእንቅልፍ ተነስተን እንደገና እንደ አዲስ ኢየሱስ ክርስቶስን ተቀብለን እንደ አዲስ መዳን አለብን ማለት ነው።
መቀበል የሚሉት ነገርማ already እኮ አድርገሻል እኮ። አንቺ በጸጋ የእግዚአብሔር ልጅ ነሽ አይደለ እንዴ? ከመንፈስ ቅዱስ ተወልደሻል። የእግዚአብሔር ልጆች ነው። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተባለ። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንበት ጀምሮ ድነናል እኮ፣ አምነናል ማለት ነው። ካመንን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን ደግሞ በክርስቶስ ምንድነን ማለት ነው? ወራሾች ነን። ስለዚህ የሆነ የምትቀበየው የምትጥዪው የምትቀበየው የምትጥዪው ነገር አይደለም። አንድ ጊዜ በዛ ካመንሽ በኋላ ያ ህይወት በአንቺ ውስጥ አለ። ያ ህይወት የምትኖሪበት ህይወት ነው። ግን ያን ህይወት ስትኖሪበት በደካማ ደካማ ነሽና ኃጢአትን ልታደርጊ ትችያለሽ። ኃጢአትን አደረግሽ ማለት ግን እንደገና መቀበል አለብሽ ወይም እንደገና የዘላለም ህይወትን መፈለግ አለብሽ ማለት አይደለም። ብዙ ጊዜ አልሞተም እኮ ነው የሚለው አይደለ እንዴ? እንደዛስ ቢሆን ክርስቶስ ብዙ ጊዜ በሞተ ነበረ። ነገር ግን ክርስቶስ አንድ ጊዜ ስለ ኃጢአት ምን ብሏል? ሞቷል። አሁን ኃጢአትን የተመለከተ ነገር ሁሉ ተከፍሏል ነው እኮ የሚልሽ። አይ የትኛውንም ኃጢአት አምጪ፣ ኃጢአት ስለሆነ ነገር ምንድን ተብሏል? ተከፍሏል። ስለዚህ ምንድን ነው የተከፈለው ነገር ላይ መሄድ ነው አንቺ ያለብሽ። በተከፈለው ነገር ላይ ማመን ነው መቻል ያለብሽ። እና በዚህ በተከፈለው ነገር እያመንሽ ስትኖሪ ድንገት ኃጢአትን ብታደርጊ ከአብ ዘንድ ጠበቃ አለን ደሙ ይላል። አሁን በዛ ደም ልትነጪ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለተባለ በዛ እንነጻለን። ስለዚህ ያ ማለት ግን ክርስቶስ እንደገና ሞቶ ነው እንዴ? አይደለም። ስለዚህ እንደዛ ልንል አንችልም። የዘላለም ህይወት እንደገና ማግኘት አለብኝ እንደገና ማግኘት አለብኝ የምለው ነገር አይደለም። ለምን? የዘላለም ህይወት ተሰጥቶኛል። ስለዚህ ይህንን ማመን ነው የሚጠበቅብኝ ከኔ። ስለዚህ ሰው እያመነ ሲኖር፣ በእምነት ውስጥ ሲኖር በተቻለ መጠን በብዙ ውጊያ ውስጥ ያልፋል እና ያ በብዙ ውጊያ ውስጥ ሲያልፍ በሆነ አጋጣሚ ሊሳሳት ሊወድቅ ይችላል እና መነሳት ነው የሚጠበቅበት። ለዚህ ነው ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ እያለ የሚሰብከው። ጴጥሮስ ምንድን ነው ያለው? ሰበከ። እነዛ 3000 ነፍሳት ሰበካቸው። ምን እናድርግ ነው ያሉት? በቃ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ነው ያላቸው። በኢየሱስ ክርስቶስ ስም ተጠመቁ። ሲጠመቁ በእግዚአብሔር ክልል ውስጥ ናቸው ያሉት ማለት ነው። አየሽ፣ በዛ ክልል ውስጥ በመዳን ክልል ውስጥ ነው ያለነው። በመዳን ክልል ውስጥ ሆኖ ሰው ኃጢአትን አያደርግም ማለት አይቻልም፣ ሊያደርግ ይችላል። ነገር ግን እንደገና የሚጠገንበት የሚታደስበት ደሙ አለው። ስለዚህ ያ ደም ግን እንደገና እየፈሰሰ አይደለም፣ አንዴ ፈሷል። ማመን ነው የሚጠበቀው።
ስለዚህ ይሄ ነው የዘላለም ሕይወት። እንደገና የዘላለም ሕይወት ሊኖረኝ ይገባል፣ እንደገና የዘላለም ሕይወት ሊኖረኝ ይገባል የምትይው ነገር አይደለም ማለት ነው። ግን make sure በእግዚአብሔር ልጅ በኢየሱስ ክርስቶስ ማመንሽን በትክክል።
Okay፣ አሜን። ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማል።
ሀሳብ ልስጥ ወይም ጥያቄም ሀሳብ ምንድን ነው?
እሰይ
ምንድነው አሁን ትንሽ ይሄን ነገር ውስብስብ የሚያደርገው የዘላለምን ህይወት ድነናል፣ የዘላለም ህይወትን አግኝተናል፣ መንግስተ ሰማያትን ወርሰናል ብለን ስንናገር ወይም እንደዚህ ነው ብለን ትምህርቱን ስንናገር ያው ተመልሰ የመጣህበት ነው፣ ኃጢአት እንሰራለን ግን ወደ ንስሐ እንገባለን ይላል እና ልክ ነው። አሁን ያንን የሚያስታርቅ ማለት ነው። የዘላለምን ህይወት አግኝተናል ብለን በትክክል እኔ ድኛለሁ ወደ ጌታ እሄዳለሁ ነው የኔ እምነት። አሁንም ቢሆን አሁን ባለሁበት ሰዓት ብዬ አምናለሁ። እንደዚህ ብለን ግን ለምን በንስሐ ወደ ንስሐ እሄዳለሁ፣ ባለኝ ሰዓት ከጌታ ጋር እነጋገራለሁ፣ በዚች በመጥፎ ሰዓትም ቢኖር አሁን የመሞት ሰዓት ቢኖር በዛች ሰዓት ውስጥ እገባለሁ ብዬ ንስሐ ልገባ እችላለሁ፣ እግዚአብሔር ለዛ ቀን ያደርሰኝ ብዬ አስባለሁ። እና ከዛ ተነስቼ ደግሞ ልጆች ናችሁ ወራሾች ናችሁ ብሏል። ያን እንዳለ ሆኖ ግን አሁን ምንድነው ልዩነቱ? ድነናል ብለን ከተናገርን አሁን የዘላለምን ህይወት መውረስ የዘላለም ህይወትን ወርሰናል ብለን ነው የምንናገረው። ድነናል የሚለው አንዴ በክርስቶስ የዳነውን ነገር ነው የሚያሳየው። አሁን መንግስቱን መውረስ ወደ መንግስት ወደ ጌታ መንግስት እንሄዳለን ብለን ስናስብ ክርስቲያኖቹ ነው የተጠመቁት ብዙ ሰዎች ነው፣ ግን ጌታ በፈቀደው መንገድ አይሄዱም ወይም አንሄድም ማለት በቃ በመዘናጋትም ነገ ጊዜው ይደርሳል በማለትም ወደኋላ በመቅረትም በቃ አሁን እንደምናየው ማለት ነው። የተወሰኑ ይሄ ሁሉ ህዝብ ተሰብስቦ ትንሽ ክርስቲያኖች ናቸው የሚመጡት፣ ኦርቶዶክሶች በኦርቶዶክስ ብንሄድ ማለት ነው። የሌላውን ስለማናይ እኛ አሁን እኛ ያለን ቤተክርስቲያን ከሌሎችም ያሉ ቤተክርስቲያኖች ትላልቅ ሰዎች ነው እንጂ የሚሄዱት ወጣቶች አይሄዱ። ግን ሁሉም በዚህ አባባል አሁን በምንለው አባባል ጌታን ስላመኑ የጌታ ልጆች ናቸው ብለን እንናገራለን። የእግዚአብሔር ልጆች ናቸው ብለን እንናገራለን። ግን የማይሄዱ የማይሳተፉ ከክርስቶስ አካሄድ ጋር የማይሄዱ ከሆኑ እንዴት ነው ድነዋል ወይም ድነናል ብለን የምናስብ? ድነናልን አብሮ ከፍሬ ጋር እያሳየን መሄድ ያለብን አይመስልም ወይ? አነጋገሩ ትክክል ቢሆንም ግን አሃ okay ድኛለሁ ብሎ ያስባሉ እና በሌላ ጊዜ ግን አንድ ቀን ሲመቸኝ ሄጄ ቤተክርስቲያን እቆርባለሁ ብሎም ይጠብቋሉ። እና እንዴት ነው የሚታየው ይሄን ነገር? የመዳንን ነገር አንዴ ድነናል ብለው ስለሚያስቡ ወደኋላ ያዘናጋል እና አብሮ መሰራት ስራው ያስፈልጋል፣ ፍሬን ማሳየት ያስፈልጋል የሚለው ነገር አብሮ ቢሰጥ confuse ላያደርግ ይችላል ብዬ አስባለሁ። ይሄ ውስብስብ ያደረገው ይሄ ይመስለኛል። እንዲሁ ከገባችሁ
እዚህ ላይ ለመጨመር የቅድሙም የኔ ጥያቄ እንዴት ነው? አዎ ድነናል፣ ግን እየዳንን ነው ወይንም process ላይ ነን ደግሞ የሚለው more ፍሬ ወደ ማፍራቱ ጉዞ ላይ ነን። ድነናል ብለን እጅና እግር ዝም ብሎ መቀመጥ የለብንም ወደሚለው መሆን የለበትም ወይ ወደሚል ነው። እግዚአብሔር ይስጥልኝ።
አዎ የኔም ጥያቄ እንደዛ ነው።
እሺ እዚህ ጋር ላብራራላችሁ። እንግዲህ አንድ ነገር አለ ልናስተውለው የሚገባን ነገር። በመጀመሪያ ደረጃ ኃጢአት ከየት መጣ? ይሄ ሁሉ ከመጀመሪያ ጀምሮ መምጣት ያስፈለገ ይሄ ሐሳብ እንዲገባን ነበረ። ኃጢአት ከየት መጣ፣ በምን ምክንያት መጣ የሚለው ነገር ኃጢአት በአንድ ሰው ወደ ዓለም ገባ። ኃጢአት በአንድ ሰው ወደ ዓለም ሲገባ ሁሉ ሞቱ እላችሁ፣ ሁሉ ሞቱ። አሁን ልክ ክርስቶስ የሌለበትን ጊዜ አስቡትና ያልመጣበትን ጊዜ አስቡና እኔና እናንተ አሁን እንዳለን አስቡት። ድናችኋል? አልዳናችሁም? አልዳናችሁም። ለምን?
ምክንያቱም የአዳም ኃጢአት በሰው ዘር ሁሉ ተላለፈ ስለሚል ያ የእርግማ ወይም ደግሞ የህግ ወይም ደግሞ የሚዋረድ ተዋራጅ የሆነ ኃጢአት እኔና እናንተን ስለያዘ ሙታን ነን። አሁን እኛ የዳንን አይደለንም። ክርስቶስ ሲመጣ በአንዱ በአዳም ምክንያት ሁሉ እንደሞቱ በአንዱ በክርስቶስ ምክንያት ደግሞ ምን ይሆናሉ ተባለ? ሕያዋን ይሆናሉ ተባለ። ይሄ የእግዚአብሔር ቃል እንጂ የኔ ቃል አይደለም። ይሄንን ካላመንን ቀጣዩን ህይወት መኖር አንችልም። አሁን ምንድነው እያለን ያለነው? የዘላለም ህይወት ወይም ደግሞ መዳን የሚሉት ነገር ኃጢአት ሊይዘው ከቻለው ነገር ወይም ደግሞ ከዘላለም እስራት ተፈተና። በዚህ ጉዳይ ላይ ነው መጀመሪያ ማረጋገጥ ያለብን። የዳንኩ ከሆነ አሁን እናንተ እየተናገራችሁ ያላችሁት ነገር ምንድነው? የዳነ ሰው የሚኖረውን ኑሮ ነው አሁን የምትነግሩኝ ያላችሁ። የዳነ ሰው የሚኖረው ኑሮ አለ። Of course ይሄን የምንመጣበት ነው። ባለፈው ቅድምም ብዬዋለሁ። የዳነ ሰው የሚኖረውን ኑሮ ካልኖረ ይወሰድበታል። አሁን አልዳንኩም አይደለም የሚባለው፣ ይሄ ኮታ ላይ አልዳንኩም አይደለም፣ ድኛለሁ። ነገር ግን መዳንን ይላል ሐዋርያው ጳውሎስ ለፊልጵስዩስ ክርስቲያኖች እንደሚናገረው መዳንን በመፍራትና በመንቀጥቀጥ ፈጽሙ። መዳንን በመፍራትና በመንቀጥቀጥ ካልፈጸምን ይወሰድብናል። የሚወሰድብን ግን በዛ ህይወት አምነን፣ ይኸውላችሁ ልብ አድርጉ፣ እንዳይምታታብን። አሁንም ቅድም ማነው ወንድም የተናገረው ነገር ነው፣ እንዳይምታታብን። ማመን የሚሉት ነገር ምንም አይነት ጥርጥር የሌለው ነገር ነው። ከእምነት በኋላ ግን ለእምነቱ መታዘዝ የሚባል ነገር አለ። ሐዋርያው ጳውሎስ ሐዋርያው ዮሐንስ በዚህ እስኪ በአንደኛ ዮሐንስ ምዕራፍ 5 ጋር ልውሰዳችሁ። እንዲህ ይላል። አንደኛ ዮሐንስ ምዕራፍ 5 ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከማን ተወልዷል ይላል? ከእግዚአብሔር ተወልዷል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ተወልዷል። ወላጁን የሚወድ ሁሉ፣ አሁን ከእግዚአብሔር የተወለደው ምን ያለ ነው አለ? ክርስቶስ ነው ብሎ በኢየሱስ የሚያምን። ያ ማለት ምንድነው? በእርሱ ስራ የሚያምን ማለት ነው። አሁን የራሳችሁን ስራ እንዳትጨምሩ እዚህ ላይ። መዳናችሁ በእናንተ ጥረት የሆነ ነገር፣ በእኔና በእናንተ ጥረት የሆነ ነገር አይደለም ከነጭራሹ። የምንነጋገረው ነገር በዳነ ህይወት ላይ የምንኖረው ኑሮ ከሆነ ሌላ ጥያቄ ነው፣ እሱ የምንመጣበት ነገር ነው። ግን የዘላለም ህይወትና መዳን ግን አንድ ጊዜ በቀራንዮ ደሙን አፍስሶ የተሰጠ ጉዳይ ነው። ይሄንን ነገር በመቀበል ብቻ ነው ሰው መዳን የሚችለው እንጂ ተግባርን በማድረግ አይደለም። ከተቀበልን በኋላ ግን የሚለው ጥያቄ ከመጣ እሱ ሌላ ርዕስ ነው የሚሆነው። ምክንያቱም የተቀበልነውን ነገር ካልኖርክበት ፍሬውን እንዴት ሊያውቅ ይችላል ሰው? በውስጥ ያለውን ነገር እንዴት ሊያውቅ ይችላል? ይሄ ነው አሁን ቀጥሎ የሚናገረው። ተመልከቱ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ካለ በኋላ ወላጁንም የሚወድ ሁሉ ከእርሱ የተወለደም ደግሞ ይወዳል አለ። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለንና። አሁን የእግዚአብሔር ልጆች ከሆንን በኋላ እግዚአብሔርን መውደድና የእግዚአብሔር ልጆችን መውደድ የፍቅር ትእዛዝ ስለሆነ በዛ ህይወት ውስጥ እንኖራለን ማለት ነው። ተመልከቱ። ስለዚህ ያንን እንድንሆን ያደረገ ምንድነው ያለን እንደሆነ የዳነ ህይወት ስላለን ነው። አየህ፣ የዳነ ህይወት ከሌለ መልካም ነገርን ታደርጋለህ። ህጉ ቅድም ያልነው ነገር እኮ ነው። አትመኝ ይልሃል፣ ነገር ግን ልትፈጽመው አልቻልክም። ለምንድነው ልትፈጽመው ያልቻልከው ያልከኝ እንደሆነ ህጉ ያዝሃል እንጂ እንድትፈጽም ኃይልን አይሰጥህም። በክርስቶስ ውስጥ ያለው ያ ክልል ግን እንድትፈጽም የሚያስችል በክርስቶስ የተሰጠ ኃይል አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የተባለ ኃይል አለ። ያ ኃይል ምንድነው? ሞትን ድል አድርጎ ያጠፋው ኃይል። ስለዚህ በዳነ ክልል ውስጥ ሆነህ ነው እንጂ የምትኖረው፣ ባልዳነ ክልል ውስጥ ሆነህ ለመዳን አይደለም የምትሞክረው። ባልዳነ ክልል ውስጥ ሆነህ ለመዳን መልካም ነገርን ፍሬን ለማፍራት አትመጣም። ለዳንክ ፍሬን ታፈራለህ እንጂ። መዳንህ ነው ወደ መልካምነት እንድትመጣ የሚያደርግህ እንጂ ለመዳን የምትሰራው ነገር አይደለም። ስለዚህ መዳን የሚሉት ነገር ከዘላለም እስራት ወይም ከዘላለም እርግማን የመጣ ነገር ነው። ሰው የዘላለም ሕይወት እንዲኖረው ማለት ነው። ምንድነው ያለው እዛ በሐዋርያት ስራ ላይ? እንድንድንበት የተሰጠን ከሰማይ በታች ሌላ ስም የለም። የምንድንበት ስም ቢኖር ምንድነው አለ? ክርስቶስ ነው አለ። ስለዚህ መዳን የተሰጠው ከእርሱ ነው። አሁን ያንን በእምነት መቀበል ነው። አንተ እኮ በእምነት ሳትቀበል፣ ቆይ በእምነት ሳትቀበሉ እንዴት ነው መልካም ነገርን ለማድረግ ለመዳን የምትጥሩት? አይደለም። ስለዚህ ምንድነው የሄኖክም ሄኖክ ይሁን ማን ነው እንግዲህ ሄኖክ ድምፅ ስለመሰለኝ ነው ይቅርታ። እና ወንድሜም ቢሆን ሌሎቻችሁ የገለጻችሁት ነገር ከመግለጽ ጋር ብዙ ጊዜ የተምታታ ነገር ነው። በትክክልም የተምታታ ነገር ነው። ሰዎች እስከ ዛሬ ድረስ በቤተክርስቲያን ውስጥ ስንማር የነበረው እየተደበላለቀ ነው ትምህርቱ የሚሰጠን። አንደኛው ሰባኪ አንድ ነገር ይላል፣ ሌላው ሰባኪ አንድ ነገር ይላል፣ ሌላው ሰባኪ አንድ ነገር ይላል። ከዛ ይልቅ ግን የእግዚአብሔር ቃል ጥሩ ማስታረቂያ ይሆናል ማለት ነው። ስለዚህ የእግዚአብሔር ቃል ምንድነው የሚለው? ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ ነው የተባለው። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም ከመጣ ሰው ሁሉ የዘላለም ሕይወት የሚያገኘው በዚህ ሕይወት ነው። እንዲህ ይላል እዚህ አንደኛ ዮሐንስ ላይ፣ አንደኛ ዮሐንስ ምዕራፍ 5 እዛው ቁጥር 10 እና 11 ላንብብላችሁ። እንደውም በሚቀጥለው እናየዋለን ብዬ ነበር። እሱን ምን አለ? በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ስለዚህ ምንድነው ሶርሱ ያለው ምንጩ ያለው ነገሩ ያለው ክርስቶስ ጋር ነው። እና ያለ ክርስቶስ ምንም የሚሆን ነገር የለም። ለዚህ ነው ድነናል የምንለው የመዳን ስራ አንዴ ስለተከናወነ ነው። ሰው ድኗል፣ ግን ከዳነ በኋላ እኮ ኃጢአትን ሊያደርግ ይችላል። ከዳነ በኋላ ኃጢአትን ሊያደርግ ይችላል። ከዳነ በኋላ ኃጢአትን ሊያደርግ የሚችለው ተመልከቱ፣ በሰራው ኃጢአት ካልተናዘዘ፣ ካልተጸጸተ፣ ካልተመለሰ ያ ጥያቄ በዛ ጥያቄ ይጠየቃል። ለምን? የክርስቶስ ደም ፈሶለታል። ቀላል ነገር ነበረለት፣ ያንን ነገር አልተጠቀመም። ስለዚህ ሰው በዛ ምክንያት ሰው በደከመው ምክንያት አልዳንም ማለት አንችልም። በክርስቶስ አምናለሁ ካለ ድኗል። ግን በዳነ ህይወት ውስጥ ሆኖ ግን መልካም ያልሆነ ነገርን ሊሰራ ይችላል። ስለዚህ ያ መዳኑን ያ ሰውዬ የተሰጠውን የመዳን ህይወት ተቀብሎ በትክክል የኖረ አይደለም። ስለዚህ እንዳልተቀበለ ነው የሚቆጠረው ማለት ነው። እንዳልተቀበለ ይቆጠራል። በኃጢአቱ የማይመለስ ከሆነ፣ የማይናዘዝ ከሆነ፣ ምክንያቱም ከክርስቶስ ጋር በኃጢአት ሊኖር አይችልም። አንድም ክርስቶስ የኃጢአት አገልጋይ አይደለም። ስለዚህ ይሄ ሰው የወጣ ነው ማለት ነው። አሁን መዳኑ እኛ ግን የምናወራው ምንድነው? አንዴ ተሰጥቷል አለ ሁሉ የሚያምኑበት ይድናሉ ነው የተባለው። እኔ እኮ አይደለሁም ያልኩት። የሚያምኑበት ይድናሉ ነው ያለው። የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል አለ። አምናለሁ ብላችሁ ከነገራችሁኝ እኔ የማስበው አንድ ነገር ነው። ምን እንደዳናችሁ ነው የማስበው። የማታምኑ ከሆነ ድናችኋል አለ። ስለዚህ ሰው አምናለሁ ካለ በዳነ ክልል ውስጥ ነው ያለው። ስለዚህ በዳነ ክልል ውስጥ ደግሞ መስራት የሚጠበቅበትን ነገር መስራት አለበት ወይም ደግሞ ይጠየቃል በዛ ነገር። ያ ማለት ግን ከዘላለም ሕይወት እሱ የዘላለም ሕይወትን ለማድረግ ወይም ደግሞ የዘላለም ሕይወትን ለማግኘት የእርሱ ጥረት ነው ልንል ግን አንችልም። ለምን? በተከፈተ ነገር ነው ያለው ያ ሰው። በተከፈተ ነገር የአንተን መምጣት እየጠበቀ ለመዳን የሚያስፈልግ እኮ ነገር አለ እኮ። የዘላለም ሕይወትን ወይም ደግሞ መዳን በእኔ ጥረት ነው የማደርገው ካልኩ በዛ የኔ ጥረት የሚጠይቀኝ ነገር አለ። አልችለውም፣ አልከፍለውም። ያ የምከፍለው ነገር አይደለም። ስለዚህ መዳን በማንም የለም ተብሎ የተሰጠው ሰው አምናለሁ ካለ የተረጋገጠ ነው። ነገር ግን አምናለሁ ብሎ በዛ ህይወት ካልኖረ፣ ክርስቶስን ካልመሰከረ፣ በልቡ አምኖ በአፉ ካልመሰከረ ድኗል ወይም ደግሞ አምኗል ማለት አልችልም።
ስለዚህ የቀልዱን ነው የሚነግረኝ ማለት ነው። አምናለሁ ብለህ ከነገርከኝ ግን እንደ ዳንክ ነው ማስበው ማለት ነው። እና ይቅርታ አበዛውባችሁ እና more እንነጋገራለን። አሁን እናንተ የምትሉትን ነገር ሰው እንዴት ነው ታዲያ እንደዛ ከሆነ በቃ ድኛለሁ ብሎ ይቀመጣል ላላችሁት ነገር በጣም ብዙ ነገሮችና ብዙ መልሶች አሉ። እነሱን ነው አሁን የምንነጋገረው። ባለፈውም አንድ እህቴ የሆነ ጥያቄ ጠይቃለች ከዚህ በፊት ቆይቷል እና እንዴት ነው ታዲያ መኖር ያለብን በዚህ ነገር ላይ የሚለው ነገር ነው። እና እነዛ ነገሮች ምን አይነት ፍሬ አሁን ቅድም ወንድም ያነሳው ፍሬ የምናፈራቸው ነገሮች የሚያሳዩ ነገሮች ናቸው እና እነዛ ነገሮችን የምናያቸው ናቸው። እነዛ ፍሬዎች ግን ለመዳን የሚያመጡ ነገሮች አይደሉም። ስለዳንን የአምልኮ ምላሽ፣ ስለዳንን መልሰን ወደ ኃጢአት እንዳንሄድ፣ ስለዳንን ራሳችን በእግዚአብሔር ፊት የምናበረታበት መንገዶችና ነገሮች ናቸው እንጂ በራሳቸው ለመዳን ጥረት ወይም አስተዋጽኦ ያላቸው ነገሮች አይደሉም። አመሰግናለሁ።
ሰው አምኖ የዘላለም ሕይወት ተቀብሎ ከዛ ክርስትናውን ቢከዳ በቃ atheist ቢሆን ተመልሶ ደግሞ እንደገና ቢመለስ ተመልሶ የዘላለም ሕይወትን ያገኛል?
እሱ እኮ ክዷል እኮ ማለት ከካደበት እንደገና ቢመጣ ማለት ነው።
አዎ አባቶች መከሩት፣ ተመለሰ፣ ወደ ተመልሶ መጣ ብቻ።
እሺ ቆይ፣ እሺ መጀመሪያ በዘላለም ሕይወት ውስጥ ነበር፣ ከዛ በኋላ ካደ። ከዛ ከካደ በኋላ እንደገና ተመክሮ ተመለሰ ነው የምትይኝ?
አዎ።
ያ ለምን አያገኝም እንዴ? የክርስቶስ የዘላለም ሕይወት ማዳን እኮ ለማንም ሰው ክፍት ነው። አምኖ ለመጣ ለማንም ክፍት ነው። ለሰው ዘር ሁሉ ክፍት ነው። ሰው እንደው ክጃለሁ አባት ወይ ይቅርታ መስሎኝ ነበር፣ አሁን ተመልሻለሁ፣ ያፈሰስክልኝ ደምህ ገብቶኛል፣ ህይወት እንዲሰጠኝ አሁን ከኃጢአት እንዲያጥበኝ በአንተ እንዳምን እርዳኝ ብሎ ከተመለሰ why not? እግዚአብሔር እኮ እንደ ሰው አይደለም። እኛ ነን አንተ በዚህ በኩል ሁን፣ አንተ በዚህ በኩል ሁን፣ አንተ ለሱ አትመችም፣ አንተ ለዛ አትመችም የምንለው እኛ ነን እንጂ እግዚአብሔር ሁል ጊዜ open ነው። ለዚህ እኮ ነው መዳኑ ተሰጥቷል። ክርስቶስ እንደገና አይሰቀልም፣ እንደገና ደሙን አያፈስም። አንድ የፈሰሰው ሕያው ነው። ስለዚህ የትኛውም እኮ አንድ የዕብራውያን እንዳንብብላችሁ በጣም ይደንቃል። መቼም ይሄንን ቃል የዘነጋችሁት አይመስለኝም። እኛ ሁላችን በጣም በቃ የምናርፍበት ቃል ቢኖር ይሄ ቃል ነው። እውነቴን ነው የምላችሁ። ምን ይላል? እነርሱም እንዳይሞቱ ሞት ስለከለከላቸው ይላል። ካህናት የሆኑ ብዙ ናቸው አለ። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ ወደ እግዚአብሔር የሚመጡትን ማናቸውንም ቢሆን ሊያድናቸው ይችላል ነው የሚለን። ይችላል። ምን አለ ከዚህ በኋላ ተመልከቱ። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል አለ። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ስለዚህ አሁን ዕለት ዕለት የሚቀርብ ነገር አይደለም። አንድ ጊዜ ሆነ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው በጣም አስተውሉልኝ፣ እዚህ ጋር ተመልከቱ። ሕጉ አለ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና አለ። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ያ መሐላ የሚሻር አይደለም፣ ለዘላለም የሚሆን በቃ የሚሻር ያልሆነ ፍጹም የሆነው ልጅ ይሾማል ተባለ። ስለዚህ ያ ዕለት ዕለት ሊያቀርብ የሚገባው አይደለም፣ ሆኗል እኮ ነው የሚለው። ስለዚህ የሚጠበቅብን ነገር ዞር ማለት ነው፣ ወደዚህ ዞር ማለት ነው። ስለዚህ ምንድነው ለማለት የፈለኩት ጸጋ ሺህ ጊዜ ይካድ እንጂ አምኖ ከተመለሰ የኢየሱስ ክርስቶስ ደም ከኃጢአት ሊያነጻው የታመነ ነው። አንድ ጊዜ ፈሷል። ያ የፈሰሰው ጥሩ ነገር አድርገን ነው እንደኛ መልካም ሰዎች ሆነን ነው እንዴ? ገና በበደላችሁ ኃጢአትና ሙታን ሳላችሁ እኮ ነው የሚለው። በቃ የእግዚአብሔር ቃል እንደዛ ነው የሚለው። በደለኞች ሆናችሁ ሳለ ክርስቶስ ለእናንተ ሞተ ነው የተባለው። ምኖች ተብለ ምን ሆነን? በደለኞች፣ ለእግዚአብሔር የማንመች፣ ምንም የሌለን፣ ምንም በቃ ያልሆነ፣ እግዚአብሔር እንዲሁ በቃ የወደደን ሰዎች እኮ ነን። በጣም እኮ የሚደንቃችሁ ነገር በቃ ዝም ብለን የተወደድን ሰዎች ነን። እና ይሄንን ስራ ቸል አንልም፣ በምንም ተአምር ይሄንን ስጦታ ቸል አንልም። እና የትኛውም ሰው ወደ እርሱ የሚመጡትን ሁሉ ሊያድናቸው የታመነ ነው ተብሏል። በየትኛውም ሰዓት ብቻ የሚፈለገው መመለስ ነው። ዳንኩ ብለን አሁን ቅድም ያነሳችሁ ነጥብ ትልቁ ነገር ምንድነው? ዳንኩ ብሎ ሰው በኃጢአት ከሆነ የማይሆን ነገር ነው። በዳነ ህይወት ውስጥ ያለ ሰው አይደለም። ስለዚህ ይዋሻል ነው የሚለው መጽሐፉ። ስለዚህ ይዋሻል። እኔን አይደለም የሚዋሸኝ፣ እኔ አምናለሁ ሲለኝ አዎ ድነሃል እለዋለሁ። ነገር ግን ያመነበትን ነገር ካልኖረ ይዋሻል ማለት ነው። Of course ሁላችንም እንኖርበታለን ማለት አይደለም። ነገር ግን ፈሪሃ እግዚአብሔር ሊኖረን ይገባል። ኃጢአትን እያወቅን ልናደርገው አይገባም። በስህተት ልናደርግ እንችላለን ኃጢአትን። እና ሰው ግን ካመነ በኋላ ግን ከኃጢአት ጋር ግብ ግብ ይፈጥራል። አርነት አልሰጠውም ለስጋዬ ነው ያለው ጳውሎስ። ስለዚህ ሰው ለስጋው አርነት መስጠት የለበትም። የሚታወቀው በቃ እግዚአብሔር የሚያውቀን በዛ መልኩ ነው፣ በዛ ህይወት ውስጥ ነው። እና የእግዚአብሔር ነፃ ስጦታ ወይም ደግሞ ለሁሉ የፈሰሰ ስለሆነ በየትኛውም ሰዓት ሰው ተጸጽቶ ከተመለሰ ይቅርታ ሊደረግለት የታመነ እንደሆነ የእግዚአብሔር መጽሐፍ ይነግረናል።
አሜን። አይ እዚህ አንድ ጥቅስ አለ፣ maybe misunderstand አድርጌ ነው። ዕብራውያን ላይ አንድ ጊዜ ክርስቶስን ኢየሱስን ቀምሰው እሱን የካዱ መልሰው እንደገና ሁለተኛ ጊዜ መስቀል ነውና አንዴ ወጥቶ የክርስቶስን ነገር አጣጥሞ እሱን መካድ እንዴት ነው? በጣም difficult
እንትን ነው። እሱ ምንድነው የዛ ሰውዬ ብርታትን ነው የሚያሳይ እንጂ የክርስቶስን ስጦታ ወይም ፍቅር የሚነካ ነገር አይደለም። የክርስቶስ ስጦታና ፍቅር ምንም የሚነካ አይደለም። ግን አንድ ሰው በትክክልም በመጽሐፍም እንደተጻፈው አንድ ሰው ንስሐ ገብቶ ከንስሐ ህይወት ወደ በእግዚአብሔር ቤት እየኖረ በንስሐ ኖሮ ነገር ግን ወደ ዓለም ቢመለስ ያ ሰውዬ እንደገና በንስሐ ለመመለስ ከባድ ነው ለዛ ሰው ነው የተባለው። ከባድ ነው የተባለው እግዚአብሔር ይቅር አይለውም ለማለት አይደለም። ሰውየው ራሱ ለመመለስ ይቸገራል እንጂ እግዚአብሔር እኛን ለመማር ተቸግሮ አይደለም፣ ወይም ደክሞት አይደለም። እግዚአብሔር ይምራል። ማንም እንዲጠፋበት አይፈልግም እኮ ነው የተባለው። 99ኙን ትቶ አንዷን ሊፈልግ እኮ ነው መጣ የተባለው። አንዷን ሳምራዊቷን በዛ ሐሩር እዛ ያዕቆብ ጉድጓድ ላይ ሊያናግራት ዋጋን ከፍሎ የሄደው። ስለዚህ አንድ ነፍስ እንዲጠፋ አይፈልግም እንኳን ሊመለስ ፈቃደኛ ለሆነ ቀርቶ። ስለዚህ ሰው ከጽድቅ ወደ በደል ሄዶ ወደ ኃጢአት ሄዶ ከኃጢአት እንደገና ለመመለስ ይከብደዋል የተባለው ለዛ ሰው ነው። በጣም ይቸገራል ነው ሐሳቡ፣ ይቸገራል። ስለዚህ ባይወጣ ጥሩ ነው ነው የእግዚአብሔር ሐሳብ የሚያበረታታው በዛ መልኩ ነው።
አሜን።
አሜን። አብሮ ያሰማ።
እዚህ ላይ አንድ ለመጨመር ጸግሽ እንትን atheist የሆኑ ምናምን ቢመለሱ ምናምን ብለሻል። አሁን አባታችንም እንዳሉት አሁን እግዚአብሔር ምንድነው 100 ሰው ቢኖር አንዱ ቢሄድ 99ኙን ትቶ አንዱን ለማምጣት እግዚአብሔር ይሄዳል ያለው እሱ እውነት ነው። እና አንድ መጨመር የፈለኩት ምንድነው እንደዚህ atheist ምናምን ሆነው የሚመለሱ ሰዎች እንዲያውም እዚህ ዓለም ላይ ምንድነው እግዚአብሔርን ሲክድ እንደዛ አይነት ሰው ወይም እግዚአብሔርን ሲተው ከእግዚአብሔር protection ውጭ ስለሚሆን ያ ሰው በዚህ ዓለም ለራሱ አይምሯቸው ወይም ምንድነው ሰላም የሆነ tormented ይሆናል እንደዛ አይነት ሰው ማለት ነው። እና እንዲያውም እንደዛ በእኛ ቤተክርስቲያን I don't know ግን በሌላ ቤተክርስቲያን እንደዛ የሆነ ሰው atheist የነበሩ ምናምን እንትን ወደ እግዚአብሔር ሲመለሱ ከሌላው ምንድነው ከእግዚአብሔር ወጣው ካልነበረው ሰው ይልቅ እንደዛ ወጥቶ የነበረ atheist ሰው ወደ እግዚአብሔር ሲመለስ ለእግዚአብሔር የተለየ ፍቅር ይኖረዋል። እንዲያውም እንደዛ አይነት ሰው ማለት ነው ሲመለሱ፣ ምክንያቱም የዛኛውን side አይተው ስለሚመጡ ማለት ነው። ምን እንደሆነ ከእግዚአብሔር መራቅ እነሱ understand ስለሚያደርጉት ሲመለሱ ለእግዚአብሔር በጣም በእግዚአብሔር ስር ከነበረው ሰው ይልቅ ከዛ ወጥቶ የተመለሰ ሰው ብዙ ጊዜ እንደዚ አይነት ነገር ለእግዚአብሔር ትልቅ የሆነ ፍቅርና ትልቅ የሆነ understanding ይኖረዋል እንደዚ አይነት ሰው። እና ያ እግዚአብሔር 100 ሰው ቢኖር አንዱ ቢሄድ አንዱን ለማምጣት ይሄዳል የሚለው እሱ ትክክል ነው ልል ነው። እሺ thank
ቃል ያሰማል።
ተባረኪ፣ እግዚአብሔር ይባርክሽ።